ይስጥልኝ የአይሬ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ቤተሰብ፣ እንግዲህ ሁሉም ነገር በመልካም ሁኔታዎች እየሄዱ ነው። ነገር ግን ያው ሁላችንም አሁንም በቤት ውስጥ ነን። ከዚህ የባሱ ነገሮች ይከሰታሉ እየተባለ ነው። ጥናቶች እንደዛ ያረጋግጣሉ። ማለት በኮቪድ-19 ምክንያት ማለት ነው። ብዙ ስራዎች እንደተባባል ነው ከዚህ በፊት እንትን ብለዋል፣ ተስተጓጉለዋል። ነገር ግን ምንድነው ቤታችን ውስጥ ስንሆን ምንድን ነው የምናደርገው የሚሉት ነገሮች አሁንም ጥያቄዎቹ መጠየቅ መቻል አለባቸው። በተለይ የማንበብ ክህሎትን ለማዳበር አሊያም ደግሞ ካለን እውቀት ደረጃ ከፍ ለማድረግ ምን አይነት መንገዶችን መጠቀም ይኖርብናል? እሱ በጣም ወሳኙ ነገር ነው። መዘንጋት የለብንም። ሁላችንም አይመቹንም። በጣም አስቸጋሪ ሁኔታዎች አሉ። በጣም ብዙ በተለይ ለማንበብ ወይም ደግሞ ለእውቀት በሮቻችንን ለመክፈት ስንሞክር በጣም ብዙ ትግሎች ይገጥሙናል። ከየትኛውም ከማህበረሰቡም ሊሆን ይችላል፣ ከራሳችን አእምሮም ሊሆን ይችላል። የተለያዩ ችግሮች ይከሰታሉ። በጣም አስቸጋሪ ነው መልካም ነገሮችን ማድረግ በተለይ በእውቀት ወይም ደግሞ የራሳችንን አእምሮ ለመሙላት በምናደርገው ጥረት ውስጥ የተለያዩ ችግሮች ይከሰታሉ እና እነኛን አሸንፎ መውጣት እጅግ በጣም ከባድ ነው። ቤተሰብን ለመምራት ከቤተሰብ ጋር ከባለትዳሮች ከሆንን ከትዳር ጓደኛችን ጋር ያለን ቁርኝት እጅግ በጣም የበዛና በተለያዩ ጉዳዮች ላይ መገናኘት ስለሚበዛበት ግጭቶችና አለመግባባቶች ይከሰታሉ። እነኛን እንግዲህ መፍታት ነው። ቤት ውስጥ ስንሆን የተለያዩ drawing ኦችን መስራት እንችላለን። ኢንተርኔትን በአግባቡ መጠቀም እንችላለን። ሁሉንም ነገር ኢንተርኔት ላይ ማግኘት እንችላለን። ይህንን ሀሳብ መርሳትና መተው የለብንም። ምንም ነገር ስናጣ ጉግል ላይ አሊያም ደግሞ ዩቲዩብ ላይ ገብተን ምን ባደርግ ይሻላል ብላችሁ how to can ብላችሁ የትኛውንም ነገር ብትጠይቁትና ብትጽፉለት የምትፈልጉትን ነገሮች ይሰጧችኋል። Even ወንበር መስበር ካቃታችሁ፣ ማጥፋት ካቃታችሁ እንኳን ወንበር መስበር ካቃታችሁ እንዴት ነው ወንበር መስበር የምችለው ብላችሁ ዩቲዩብ ላይ ብትጽፉለት ያንን እንዴት እንደሚሰበር እስከነ ቪዲዮ መረጃዎቹ news ኦቹ ሁሉም ይመጣሉና ከኢንተርኔት ጋር ያለን ቁርኝት በመልካም ሁኔታ ብናሳልፍ መልካም ነው። ሌሎችንም ነገሮች እንደዛው በተለይ ቅድም አንስተናል። ባለትዳሮች ከሆንን ቤት ውስጥ የተለያዩ ነገሮች ይመጣሉ። እንዴት ከዚህ በኋላ ልንግባባ እንድችል set ለማድረግ ቤታችንን ለመስራት ይሄኛው ጊዜ እጅግ በጣም ጥሩ አማራጭ ነው። እኔ ብዬ እላለሁ። እንግዲህ ሀሳባችሁ ካለ ሀሳባችሁን ልትሰጡኝ ትችላላችሁ በ voice፣ በቴሌግራም ወዘተ። እንግዲህ እዚህ ቲዩብ ላይ አዲስ የሆናችሁ like፣ share በማድረግም የተለያዩ ሀሳቦችን ልንለዋወጥ እንችላለን። Subscribe ካደረጋችሁ ከዚህ በኋላ የሚደርሷችሁ መልእክቶች ይኖራሉ። እንግዲህ ሀሳባችሁን ብትሰጡኝ መልካም ነው። እኔም ጎለብታለሁ፣ እናንተም ትጎለብታላችሁ። ዛሬ ላነሳ የፈለግኩት ሀሳብ በልጆች ጉዳይ ላይ ነው እና ልጆችን እንዴት ማሳደግ አለብን፣ በምን አይነት ሁኔታዎች ማደግ አለባቸው፣ የልጆች ዓለም ምን ይመስል፣ ማስተማር የምንችለው እንዴት ነው፣ እንዲያነቡ ጥረት ማድረግ የምንችለው እንዴት ነው፣ እንዴት ማንበብ ልናለማመዳቸው እንችላለን የሚሉትን ሀሳቦች እና ሌሎችንም ጭምር እስኪ ለማንሳት እንሞክራለን። በእኔ አቅም ያለችኝን እውቀት እናንተ ጋር share አደርጋችኋለሁ። እናንተም በዚህ መንገድ ቢሆን ይሻላል የምትሉትን ሀሳብ comment ላይ ብታስቀምጡ እኔ ያገኘዋለሁ። እጅግ በጣም አመሰግናለሁ። ግን እስኪ ያው ልጅ መቼ ይወለድ የሚለው በእኛ ሀገር መልስ የለውም። ከተወለደ በኋላ ግን እንዴት እናሳድገው የሚለው ትንሽ ማነጋገር የሚችል ሀሳብ ነው። መቼና እንዴት ይወለድ የሚለው ትንሽ አስቸጋሪ ሁኔታዎች አሉት። በተለይ ለእኛ ሀገር አኗኗር ያንን በስሌትና በውጤት መውለድ ትንሽ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። ሁላችንም እንደዛም አልተወለድንም፣ እንደዛም መውለድ ትንሽ አስቸጋሪ ነው። ግን እንዴት ይደጉ እስኪ እንዴት ይደጉ ልጆች ቤት ውስጥ በምን አይነት ሁኔታ ውስጥ ሆነው ማደግ አለባቸው? ልጆች ብዙውን ጊዜ ጥናቶች እንደሚሉት ከተወለዱ ጊዜ ጀምሮ 5 ዓመት 6 ዓመት ድረስ በሚኖሩበት የህይወት ሂደት ውስጥ ብዙዎቹን ተደጋጋሚ ነገሮች ናቸው የሚያደርጓቸው። በተወለዱ እስከ 5 እና 6 ዓመታቸው ድረስ የሚያደርጓቸውን እንቅስቃሴዎች ነው ሌላም ጊዜ ሌላም ቦታ በእድሜያቸው በትልቁ እድሜያቸው ሊደግሟቸው የሚችሉት። ለምሳሌ በ1 ዓመት እና በ2 ዓመት አሊያም ደግሞ በ4 ዓመት የተሰራ setting የአእምሮ ልጁ ላይ የሰራችሁት ውጤት ትልቅም ሆኖ ያንን አስተዋጽኦ ሊያደርግለት ይችላል። እና አንዳንዶቻችን ልጅ ስለሆነ አይሰማም፣ ልጅ ስለሆነ ይህንን አይቀበልም የሚባል አንዳንድ ንግግሮች አሉና እነኛ ነገሮች ከአእምሮ መውጣት አለባቸው። ህፃን ልጅ ሆኖ ወይም ደግሞ ልጅ በጣም kid ሆኖ ወይም ደግሞ እንደተወለደ ከሙዚቃ ጋር ያለው ግንኙነት፣ ከመጽሐፍ ጋር ያለው ግንኙነት፣ ሰዎች የሚያወሩትን፣ እናት አባቱ የሚያደርጉትን አይነት ሁሉንም ነገሮች በአእምሮ መዝግቦ ለመያዝ በጣም እድሎች አሉት፣ ሰፊም ነው። እና ያንን እኛ የምናደርገውን እናትና አባት ውስጥ አሊያም ደግሞ ቤተሰብ ውስጥ ሆኖ የሚደረገውን ድርጊት ነው ልጆች በእድሜ ዘመናቸው ሊደጋግሙት የሚችሉት። እና አያደርግም፣ አይሰማም፣ አሊያም ደግሞ ጊዜው አይደለም የምንለው ነገር አይደለም። እና በትንሹ እድሜ ላይ የሰራናቸው ስራዎች ናቸው ይህንን ለውጥ ሊያመጡ የሚችሉት። ለምሳሌ ልጆች ከህፃንነታቸው ጀምሮ መልካምነትን ማውረስ ከፈለግን እኛ የምናደርጋቸውን ለሰዎች ምጽዋት፣ ለሰዎች የምናደርጋቸውን መልካም ነገሮች እነሱ ይወርሱልናል። አባዬ እንዲያደረገ፣ እናቴ እንዲያደረገች በሚል እሳቤ አእምሯቸው ውስጥ መዝግበው ነገ ከነገ ወዲያ የእነሱ ባህሪ የመሆን እድል አለው እና ያንን ብናደርግ መልካም ነው። እና ሌላው ምንድነው? ፍቅርን ጭምር የሚማሩት ከቤተሰብ ነው። እና ያንን ፍቅርን ብለናል። ፍቅርን የሚማረው ከቤተሰብ ነው። ለምሳሌ ማስቀመጥ ይቻላል። እናትና አባቱ የሚያደርጉትን እንቅስቃሴዎች እሱ በህይወቱ ፍቅረኛ ይዞ አሊያም ደግሞ ፍቅረኛ ይዛ ቤተሰብ ስትመሰርት ሊሆን ይችላል። ያንን ድርጊት የመድገም እድል አላቸው። በደመነፍሳቸውም ቢሆን ይወስዱታል ልጆች። እና እንደውም አንድ ቦታ ላይ ያየሁት ምንድን ነው፣ አንድ ሰው እናትና አባቱ የሚያደርጉትን ለሱ የሚሰጡትን ፍቅር በግልባጩ ለሌሎች ለመስጠት በጣም ብዙ ጊዜ ይወስድበታል። Even ፍቅርን እንኳን የማመዛዘን አቅም አለው ማለት ነው። የፍቅርን ጉልበት አስቡትና ያንን ፍቅር ለሌሎች ለመስጠት የሚያመዛዝንበት አእምሮ ሁሉ በልጅነቱ ይፈጥራል። ለምሳሌ እናትና አባቱ እሱን በፍቅር እንዴት እንደሚወዱት፣ እንዴት ደግሞ ለሱ ቦታ እንዳላቸው በሚነግሩት ሰዓት የፍቅርን ስሜት sense እያደረገው ነው። ስለዚህ በተለይ ለሴቶች ይህ እጅግ በጣም ጠቃሚ ነው፣ ለሴቶች ልጆች። እና አባታቸው እንዴት እንደሚወዳቸው፣ እናታቸው እንዴት እንደሚወዷቸው እየነገሩ ያሳደጓቸው ልጆች ለሌሎች ፍቅር፣ ውጪ ላለው ፍቅር፣ ለጾታዊ ፍቅር sensitive አይሆኑም። ቶሎ የመጠቃት እድላቸው በጣም ዝቅተኛ ነው። እና ለምሳሌ አንዲት ሴት ልጅ፣ ያሳደግናት ሴት ልጅ ለጾታዊ ግንኙነት ቅርብ አትሆንም፣ ቶሎ አትረታም። ነገሮችን አመዛዝና የመግባት እድል አላት። ምክንያቱም እናትና አባቷ ጋር ያለ ፍቅር ምንጊዜም ትልቅና የተሻለ ሆነ እንዲሰማት ተደርጎ ስላደገች የማመዛዘን ነገር አለ። እና ብዙዎቹ አይታችሁ እንደሆነ በሴቶች ልጆች ላይ የሚከሰተው ከዘበኛ ጋር አሊያም ውጭ ካለ ሰው ጋር፣ በጣም ቅርባቸው ከሆነ ሰው ጋር በልጅነታቸው ጾታዊ ፍቅር የመያዝና ለወሲብ የመጋለጥ እድሎች አሉ። ያ ማለት ምን ማለት ነው? በትንሽ ቃላትና በቀላሉ የመሸንገል እድላቸው በጣም ሰፊ ይሆናል። ያ ማለት እናትና አባት ቤት ውስጥ ሲፋቀሩ አሊያም ፍቅር ሲሰጧቸው አላዩም ማለት ነው። መወደድ ምን እንደሚመስል አያውቁትም ማለት ነው። ሌሎች በሚወዷቸው ሰዓት፣ ሌሎች ፍቅራቸውን በሚገልጹላቸው ሰዓት ከነሱ በላይ ፍቅር ያለ አይመስላቸውም። ስለዚህ ለዛ ውጪ ላለው ፍቅር የመጋለጥ እድላቸው ሰፊ ይሆናል። ስለዚህ አባት ሚናው ምንድን ነው ብለን ካለን ከልጆች ውስጥ ልክ በቃ ቤት ውስጥ እንደ አባት ነው መሆን ያለበት። ለምሳሌ አባት ልጁን ሊያጠብ ይገባል። አባት ልጁን ሊመግብ ይገባል። አባት የህፃናትን ብዙ ስራዎች ሊሰራ ይገባል። ያ ማለት ምን ማለት ነው? በወንዶች ላይ ያላቸው ልጆች ፍቅር እየጨመረ ይመጣል። በተለይ ለሴቶች ብለናል። ሴቶች sensitive አይሆኑም።
ሌላ ጓደኛ፣ ሌላ ወንድ፣ ሌላ የውጭ አካል ፍቅራቸውን ሲገልጽላቸው፣ ትንሽ ፍቅር ሲሰጣቸው sensitive አይሆኑም። ምክንያቱም ፍቅርን በአባታቸው ተምረውታል ማለት ነው። ስለዚህ አባት የሚሰጣቸውን ፍቅር በህይወታቸው happen ያደርጋል ማለት ነው፣ ወይም ደግሞ ይገልጹታል ማለት ነው። ስለዚህ በዚህ በኩል even ፍቅርን አስቡት እንግዲህ ከባድ የሚባል ስሜት ነው እና ይህንን ስሜት እንኳን በህፃንነታቸው sense ማድረግ ይችላሉ። እና ልጆቻችንን በዚህ አይነት መልኩ ተጠንቅቀን የምንሰጣቸውን ነገር ልናስብ ይገባል። ከህፃንነታቸው ጀምሮ ምናልባት ሌሎች environment ኦች አሉ የሚያበላሿቸው፣ የእናንተን ስራዎች ሊያጎድፉ የሚችሉ፣ ነገር ግን የእናንተን ስራ መወጣት መቻል አለባችሁ። ኃላፊነታቸውን መወጣት መቻል አለባችሁ። ምክንያቱም ከጸጸት ለመዳን ማለት ነው። እና በዚህ ሚና ውስጥ ምን ማለት ነው የእናት ስራ ምን ሊመስል ይችላል ወይም ደግሞ የእናት ሚና ምንድን ነው ብለን ካልን እናትም ይህንን አስተዋጽኦ ልታደርግ እንደምትችል መቼም በተፈጥሯችን ግልጽ ነው፣ ሁላችንም የምናውቀው ነው። እና አባቶች ናቸው ብዙ ጊዜ ሚናቸውን ለልጆች አይወጡም ተብሎ የሚታሰበው፣ አሊያም ደግሞ ህፃናት እያሉ አባቶች ስራ አይሰሩላቸውም። ያው የአሁን ጊዜ ወጣት እንዳለ ሆኖ ማለት ነው። እና እነኚህን ነገሮች ማድረግ ይጠበቅብናል። እና ጥናትስ ለምሳሌ እንዴት ያንብቡ ልጆች፣ እንዴት መረዳትን ይልመዱ? ለምሳሌ ህፃናት እናንተ ምንም እኮ ልትገዙላቸው ትችላላችሁ። ለምሳሌ የፈረስ አሊያም ደግሞ የውሻ አሻንጉሊት ልትገዙላቸው ትችላላችሁ። ምን ችግር አለው ከ2 ዓመት ጀምሮ ደብተርና እስክሪብቶ ብትገዙላቸው፣ በዛ እየሞነጫጨሩ ቢለማመዱ፣ በዛ እየሞነጫጨሩ ያንን እቃቃቸው ቢያደርጉ፣ መጽሐፍና እስክሪብቶን ህይወታቸው ቢያደርጉት። እናንተ ልጆች ናቸው ብላችሁ አይረዱም ብላችሁ ልታስቡ ትችላላችሁ። ነገር ግን የ1 ዓመት ተኩል ልጅ ABCD ሊለምድ ይችላል። አማርኛ ቋንቋን፣ አማርኛ ፊደላትን ሊማር ይችላል። እና እናንተ በጣም ትኩረት አድርጋችሁ የምትሰሩበት ጊዜ በጣም ህፃንነታቸው የሚባለውን ጊዜ ነው። እና ሁላችንም ይህንን ጥረት የምናደርግ ከሆነ ምናልባት የምንፈልጋቸውን ልጆች መተግበር እንችላለን። እና መማርስ አሊያም ደግሞ ማንበብ እንዴት ይለማመዱልን? እና ትልቅ ሆነን ትግል ውስጥ ከምንገባ፣ መጽሐፍ እንዲያነቡልን የራሳችንን ጥረት ከምናደርግ፣ ትምህርት ላይ ሰነፍ እንዳይሆኑብን ከፈለግን ከህፃንነታቸውን ልንሰራባቸው የሚገባው ለነሱ የሚመጥኑትን መጽሐፎች መግዛት ይጠበቅብናል። ብዙዎቻችን ግን ይሄ ልምድ የለንም እና መጫወቻ እንደ ልብ እየገዛንላቸው ምናልባት የ2,000 ብር የ3,000 ብር ሳይክል እንዲነዱ እያደረግናቸው፣ ነገር ግን የተረት መጽሐፍን አንገዛላቸውም። እሱ ብቻ አይደለም፣ ሲተኙ አሻንጉሊት አይተው እንዲተኙ ከማድረግ ይልቅ የተረት ጽሁፎችን፣ ታሪኮችን፣ ልጆች ብዙውን ጊዜ ሲተኙ የሚረዷቸውን ነገሮች ያለመርሳት እድል አላቸው። ስለዚህ ታሪክ ብታነቡላቸው የሀገርን ታሪክ ሊሆን ይችላል፣ የልጆችን ታሪክ ሊሆን ይችላል፣ የእንስሳትን ታሪክ ሊሆን ይችላል። ያንን ታሪክ እያነባባችሁላቸው እንዲያድጉ ማድረግ። ትንሽ እድሜያቸው ከፍ ሲል ደግሞ ለማንበብ ደረጃ ሲደርሱ ደግሞ የራሳቸውን የሆነ መጽሐፎች አንዳንድ ገጽ አንዳንድ ገጽ እንዲያነቡ ማድረግ። ሌላው እንዲለምዱላችሁ የምትፈልጓቸውን ቃላቶች የልጆች ክፍል ውስጥ ሊሆን ይችላል። ሁላችንም የልጆች ክፍል ላይኖረን ይችላል። ሳሎን ቤት ብቻ ሊኖረን ይችላል። አንድ ክፍል ይሆናል ልጆችን የምናሳድግበት። ግን እዛው ክፍል ውስጥ ቲቪ የሚያዩበት ቦታ ላይ በትልቁ ፊደልን ጽፈን ብናስቀምጥ፣ በትልቁ እንዲለምዱልን የምንፈልገውን ቃላት እዛ ጋር በሚጣል ካርቶን ወረቀት እኮ ነው፣ እዛ ጋር ጽፈን በምናስቀምጠው ጊዜ ቲቪ በሚያዩ ሰዓት ያንን እያዩ ይለምዱታል። እና የማንበብ ክህሎታቸው ደግሞ እንዲጨምር ከፈለጋችሁ ትንንሽ መጽሐፎችን እየገዛችሁ እነኛን ተለማምደው ለእናንተ እንዲነግሯችሁ ማድረግ። አባት ለምሳሌ ይህንን ሚና ትልቁን መጫወት ይችላል። እናትም ቤት ውስጥ ያው ማታ ሲመጣ አባትህ ስለሚጠይቅህ ይህንን ነገር ተለማምደህ ጠብቀው ልትሉ ትችላላችሁ። እና አባት ጠዋት ሲወጣ እችን ገጽ አንብበህ ማታ ስመጣ ጠይቅሃለሁ፣ እሸልምሃለሁ ወዘተ። በአጠቃላይ ንባብ ላይና መጽሐፍ ላይ ትኩረትን ማንበብ እንዲችሉላችሁ ከፈለጋችሁ እዛ ላይ ትኩረት ማድረግ ቀላል እኮ አይደለም። ልጆችን ለትምህርት ማብቃትና እንዲያነቡ ማድረግ ቀላል አይደለም። ለእኔም እንደማወራላችሁ እጅግ በጣም ቀላል የሚባል አይደለም። በጣም ብዙ የህይወት ችግሮች አሉ። በጣም ብዙ ፈታኝ የሆኑ ችግሮች አሉ።
አባት ወንድ በተለይ ቤት ውስጥ አሊያም ደግሞ ውጪ የቢዝነስ ችግሩ ካልተመቻቸለት ምን ያህል ቤት ውስጥ ከፍቶት እንደሚመጣና እንዴት ተረብሾ እንደሚመጣ እኔም እረዳለሁ። ነገር ግን ከዛ ሁሉ ትግል ውስጥ ጥቃቅን ነገሮችን ብናደርግና በዛ ትግል ውስጥ ብናደርግ ነገ ከነገ ወዲያ ውጤቱን እናገኘዋለን። እና ያስጀመርናቸውን ማንበብ ያስተማርናቸውን ልጆች ደግሞ ነገ ከነገ ወዲያ መጽሐፍ ልቀቁ ብንላቸው እንኳን እሺ አይሉንም። እኛ የምናነባቸውን ትላልቅ የፍልስፍና ሊሆን ይችላል፣ አሊያም science fiction ሊሆን ይችላሉ። እነኛ የምናነባቸውን መጽሐፎች እንኳን እየታገሉ ነው ያነባሉ። እና መጀመሪያ ላይ የምንሰራው setting ግን እጅግ በጣም ወሳኝነት አለው። እና እኔ ያንን ብዬ እላለሁ። እና እናንተስ እንዴት ነው ልጆችን መግራት የሚቻለው ብላችሁ ታምናላችሁ? እና እነኝህን ሀሳቦች ብናነሳ መልካም ነው። ሌላ ሀሳቦችን በወረቀት ላይ አስፍሬው ነበርና ያልተገራ ልጅ ወይም ደግሞ በዚህ ሁኔታ ተከታትላችሁት ያላሳደጋችሁት ልጅ ምን ሊሆን ይችላል? እንዴትስ ነው የሚያስቸግራችሁ? እንዴት ነው ማህበረሰቡን የሚያስቸግረው? እስኪ አስቡት። በጣም ስቃይ ውስጥ ነው የምትገቡት። እና የእናንተ ልጅ ተጠልቶ በአካባቢ በጎረቤት ተጠልቶ ይህንን ስሜት ማምጣት እንዴትስ ይሆንላችኋል? እና የእንትና ልጅ በጣም አስቸጋሪ ልጅ ነው፣ ሁሌ ከበር እየተገፋባችሁ፣ ሁሌ እየተሰደበባችሁ፣ ምናልባት በፊት ለፊታችሁ ይሄ ነገር ላይሆን ይችላል። እና ነገ ከነገ ወዲያ እኮ ይጠይቃችኋል። አባቴ ይህን አላደረገልኝም፣ ድሮ ቢያስተምረውኝ ቢሆን እኮ እንደዚህ አልቸገርም ነበር፣ ብዙ ድሮ እኮ ገርተውኝ ቢሆን ኖሮ እንደዚህ አልቸገርም ነበር የሚለው ጥያቄና ወቀሳ መምጣቱ አይቀርም። ግን ዛሬ ላይ የምትሰሩት ስራ ለወደፊት እጅግ በጣም ተጽዕኖ ይፈጥራል። እና ልጅ የሚበላሸው አንዴ ነው፣ ከታች ነው። ምናልባት 6-7 ዓመት ብለናል። እዛ እድሜ ውስጥ ነው የሚበላሸው። እዛ እድሜ ውስጥ የገራችሁት ልጅ ጉርምስና እድሜም ላይ እያለ ያንን ሊያንጸባርቅላችሁ ይችላል። ሌላው ቤተሰብ ውስጥ በጣም ትልቁ ችግር ነፃነት ነው። እና ከነጮች የወረስናት በጣም መጥፎ ባህል አለች። ሰፊ የሆነ ነፃነት መስጠት፣ ልጆችን በሚቀጡበት ቦታ በሚገሩበት ቦታ ላይ አለመግራት። ምናልባት ልጆች አይመቱም፣ ልጆች ቁጣ አያርፍባቸውም ብላችሁ ልታስቡ ትችላላችሁ። ግን ነጮች ወደኋላ እየመጡ ነው። ምክንያቱም ልጆች ምን ያህል በሰፊ ነፃነት ውስጥ ወይም ተገቢ ባልሆነ ነፃነት ውስጥ ሲያድጉ ምን ያህል ችግሮች እንደሚከሰቱ ሁሉም ሰው እየተረዳ መጥቷል። እና ልጆቻችሁን መቅጣት ባለባችሁ ሰዓት ቁጣ፣ ሰዎችን እንዴት ማክበር እንዳለባቸው ታላቅ እኔ እኮ በጣም የሚገርመው ነገር ጎበዝ ልጅ ትልቅ ሰው ያከብራል ብላችሁ የነገራችሁት ልጅ ሁል ጊዜ ያንን ያስታውሰዋል። ትልቅ ሰው ለመስደብ፣ ትልቅ ሰው ላለመታዘዝ ሲሞክር ያ ነገር አእምሮ ላይ ቅጭል ይልበታል። እና ይህንን ልታውቁ ይገባል። የምትነግሯቸው ነገሮች በህይወታቸው happen ያደርጋሉ። እኔ እንጃ ብቻ ግን ልጆች ላይ በጣም ጥንቃቄ ማድረግ ይጠበቅብናል። የምንገዛላቸው በጣም ትርኪ ምርኪ ነገሮች አሉ፣ አቅም ኖሮንም አቅም ሳይኖረንም። እና ያ በልጁ ህይወት ላይ ምንም የሚያመጣው ተጽዕኖ የለም፣ ምንም የሚፈጥረው ነገር የለም። ልጁን ብዙ ልብስ ብታግበሰብሱለት፣ ብዙ ጫማ፣ ብዙ መጫወቻ ብታግበሰብሱለት አእምሮ ላይ ስራ መስራት እስካልቻላችሁ ድረስ እሱ ሳይሆን ደነዞ እናንተ ትሆናላችሁ። በጣም አስቸጋሪ ነገሮች ይገጥሟቸዋል። እና ልጆች ደግሞ ከፍ ካሉ 10 ዓመትን ካለፉ፣ ምናልባት 7 ብለናል፣ ከዛ ካለፈ ከዛ በኋላ ለማስተካከል እጅግ በጣም ይከብዳቸዋል። እና ሁላችንም ሌላው እንግዲህ ፈሪሃ እግዚአብሔር አሊያም ደግሞ አላህን እንዲፈራ ማድረግ እጅግ በጣም ወሳኙ ነገር ነው። እና ልጆችን በፈጣሪ ፍራቻ ውስጥ በተለይ ነፃነትን ከፍተኛ በመስጠት ልጆችን ከፈጣሪ ጋር ያላቸውን ground እንዳይኖር ወይም ደግሞ grounded እንዳይሆኑ በጣም ብዙ ሰው ሳያውቅ ጥረት ያደርጋል። እና ይህንን መርሳት የለባችሁ። ፈጣሪን የሚፈራ ሰው እግዚአብሔርን የመፍራት፣ እግዚአብሔርን የሚፈራ ሰው ሰውን የመፍራት እድል እጅግ በጣም ሰፊ ነው። እና ፈሪሃ እግዚአብሔር እንዲኖራቸው ማድረግ፣ አላህን እንዲፈሩ ማድረግ እጅግ በጣም ወሳኝ ነገር ነው። ምናልባት እናንተ ከሃይማኖት angle አይታችሁት ሊሆን ይችላል፣ ግን ሃይማኖት ብቻ አይደለም እና የሃይማኖት ጥገኝነት ብቻ አይደለም። እና ልጁ እግዚአብሔርን መፍራት ምን ያህል ሚዛን እንዳለው በሰዎች ውስጥ በጣም እሱ ነው ለይቶ የሚያውቀው። እና ፍልስፍና አሊያም ደግሞ ሌላውን ዓለም አማኝ እንዳይሆን ብላችሁ አሊያም ደግሞ ወደ አንድ ብቻ መስመር አእምሮ ወደ አንድ አቅጣጫ ብቻ እንዳይሄድባችሁ ብላችሁ ከፈጣሪ ጋር ያለውን ቅድም ብለናል የእምነት ግንኙነት አሊያም grounded እነኚህን ነገሮች ማጥራት መቻል አለብን። መስጠት የምንችለውን ያህል የእምነት አክብሮት እንዲወስድ ማድረግ መቻል አለብን። ያለበዛ በልጁ ላይ ከፍተኛ ተጽዕኖ ልታሳድሩበት ትችላላችሁ። ሁሌ ሰዎችን መፍራት ላይኖርበት ይችላል። ነገር ግን ሁሌ ደግሞ ፈጣሪውን መፍራት ይጠበቅበታል እና ሰዎችን መፍራት የማይችል መሆኑን ሲያውቅ ከዛ በላይ ከሰዎች በላይስ ማን አለ ብሎ ጥያቄ አእምሮ መፍጠር ሲችለው አንዳንዴ በአእምሮ ሚዛን ጠያቂነት በአእምሮ ፈታኝነት ማድረግ የሌለበትን ነገር ለማድረግ ፈጣሪውን ፈርቶ ሊቆም ይገባል አንድ ልጅ እና ይሄንን በጣም ትኩረት ልናደርግበት ይገባል። ከዛ በተረፈ ቀጣይ አሉ የተለያዩ ቪዲዮዎች ይኖሩኛል። የቪዲዮ ይህንን ቻናል የተለያዩ ሀሳቦችን የምሰጥበት ዩቲዩቡ እንዳይሰለች ነው ወይም የኔ ቻናል እንዳይሰለች ነው እና በተለያዩ ጉዳዮች ግን profession ኑ አንድ ነገር ላይ ወጥ ሆኖ መስራት ይመከራል። ነገር ግን እኔ ምንድነው እንዳልኳችሁ ቻናሉ እንዳይሰለች በተለያዩ ሀሳቦች ላይ እኔ አእምሮ ውስጥ የመጡ ነገሮችን በአንድ ጊዜ በተለያየ አጋጣሚ በቅጽበት ለመዘርገፍ ስለምፈልግ ነው። በተለያዩ ጉዳዮች ላይ እነኝህን ቪዲዮዎች የምልክላችሁ። Subscribe አድርጉ፣ ሌሎች እንዲያዩት አግዟቸው፣ share አድርጉ። በተለይ እስኪ ወደፊት የተለያዩ ሀሳቦችን እናነሳለን። ምናልባት እኔም ጎለብታለሁ፣ እናንተም ትጎለብታላችሁ። ሀሳቦችን share አድርጉኝ። አመሰግናለሁ።